ዓለም አቀፉ የወንጀለኞች ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁና በሌሎች የሀገሪቱ ከፍተኛ ባለስልጣናትና ወታደራዊ አዛዦች ላይ የእስር ማዘዣ ሊወጣ ይችላል ተብሎ እየተነገረ ይገኛል። በአሁኑ ሰዓት ጠቅላይ ሚኒስትር ኔታንያሁ ጋዛ ውስጥ በሐማስ የታገቱ እስራኤላውያን ቤተሰቦች ፍርድ ቤቱ የእስር ማዘዣ እንዳያወጣ ግፊት እንዲያደርጉ መጠየቃቸው እየተነገረ ነው። ከቅርብ ጊዜያት ወዲህም የሐማስ ታጋቾችና የጠፉ ሰዎች ቤተሰቦች በጋራ አንድ ፎረም ማቋቋማቸው የሚታወቅ ሲሆን፣ ኔታንያሁ ወደ ፎረሙ ዋና መስሪያ ቤት ስልክ በመደወል የታጋቾችና የጠፉ ሰዎች ቤተሰቦች ከፍርድ ቤቱ ጋር የፈጠሩትን ቅርርብነት በመጠቀም በእርሳቸውና በሌሎች የእስራኤል ከፍተኛ ባለስልጣናትና ወታደራዊ አዛዦች ላይ ሊወጣ ነው የተባለው የእስር ማዘዣ ከመውጣት እንዲታቀብ እየተማለዱ ይገኛሉ። ባለፈው የካቲት የ100 ታጋች ቤተሰቦች ዓለም አቀፉ ፍርድ ቤት ወደሚገኘው ሆላንድ ከተማ ሄግ በማምራት በሐማስ ከፍተኛ ባለስልጣናት ላይ ክስ የመሰረቱ ሲሆን፣ በዚያ አጋጣሚ ከብሪታንያዊው የፍርድ ቤቱ አቃቢ ሕግ ከሪም ካን ጋር መልካም ግንኙነት መመስረታቸውን ተሰምቷል። አሁን ላይ ኔታንያሁ የታጋቾች ቤተሰቦች እየጠየቁ ያለውን በዚያ አጋጣሚ ከብሪታንያዊው አቃቢ ሕግ ጋር የፈጠሩት ቅርርብ በመጠቀም እርሱንና ሌሎች የሀገሪቱ ባለስልጣናትን ከእስር ማዘዣው እንዲታደጓቸው እየተማጸኑ ይገኛሉ። ይህ በእንዲህ እንዳለ የአሜሪካ፣ የብሪታንያና የፈረንሳይ መንግስታት ዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤል ባለስልጣናት ላይ የእስር ማዘዣ እንዳያወጣ ለማግባባት እየሞከሩ መሆኑንም እየተሰማ ይገኛል። ይሁን እንጂ የእስራኤል ጦር በደቡባዊ የጋዛ ከተማ ራፋህ ላይ የመሬት ወረራ ለማድረግ ሁሉንም ቅድመ ዝግጅት ማጠናቀቁን ደጋግሞ እየተናገረ መሆኑን እየተሰማ ነው የሚገኘው። አንድ የእስራኤል ጋዜጣ እንደዘገበው ከሆነም የእስራኤል ጦር ከፖለቲካ አመራሩ የዘመቻው መክፈቻ ትዕዛዙ እየጠበቀ እንደሚገኝ አስነብቧል። ይህ ዳግመኛ የተወጠነው የወረራ እቅድም እስራኤል በአሜሪካና አጋሮቿ ላይ ቀይ መብራት እያበራባት እንደሚገኝ አመላካች መሆኑን እየተነገረ ይገኛል። አሜሪካን ጨምሮ ሌሎች የአውሮፓ ሀገራት ምንም እንኳን የእስላማዊ እንቅስቃሴ ባይወዱትም በሰው ልጆች ላይ እየደረሰ ያለውን ግፍና መከራ በመጠኑም ቢሆን ርኅራኄያቸው እያሳዩ ይገኛሉ። ምንም እንኳን በምዕራባውያኑ ርኅራሄ የምትተርፍ ዓለም ባትኖርም ጉዳዩን ግን ጆሮ የሳበ ርዕሰ ጉዳይ ሆኖ ሰንብቷል። ራፋት እንደ ሌሎቹ የጋዛ ከተሞች ሁሉ በርካታ ሕዝቦች ያሉባትና ከ300 ሺህ በላይ የሚጠጉ ሕዝቦች የሚኖሩበት አካባቢ እንደሆነም እየተነገረ ነው። ከዚህ በተጨማሪም በተከበበው የባህር ጠረፍ አካባቢ ከተለያዩ አካባቢዎች የተፈናቀሉ 1.4 ሚሊዮን የሚጠጉ ስደተኞችን የተከማቹበት ስፍራ መሆኑን አሃዞች ይናገራሉ። ሁሉም የዓለም መሪዎች እስራኤል በራፋህ ላይ የምታደርገው የመሬት ወረራ በሰላማዊ ሰዎች ላይ ከፍተኛ ጉዳት እንዳያደርስም ስጋታቸው እየገለጹ ቢሆንም እስራኤል ግን ለሕልውናዬ ስል ወረራውን እገፋበታለሁ እያለች ትገኛለች። የዓለም መሪዎች ስጋታቸውን የመነጨው ባለፉት 2 ቀናት በሰላማዊ ዜጎችና በሲቪል መሰረተ ልማቶችን የእስራኤል ኃይሎች ያደረሱት ውድመት በመመልከት አሁንም ተገቢነት የሌለው ወረራ መሆኑ እያስታወቁ ይገኛሉ። በዚህ ምክንያትም የእስራኤል ደጋፊ የሆኑትን የአሜሪካው ፕሬዝዳንት ጆ ባይደንን ጨምሮ የዓለም መሪዎች ኔታንያሁ ሊያደርጉት የሚችሉትን ወረራ የሰላማዊ ዜጎችን ጥበቃ የሚያረጋግጥና ለእነርሱ ሰብአዊ እርዳታ የሚሰጥበትን እቅድ እንዲያቀርብ ሲጠይቁ ቆይተዋል። ይሁን እንጂ እስራኤል ጥቃቱን ከመሰንዘር የሚያግደኝ ማንኛውም ምድራዊ ኃይል የለም ስትል ቆይታለች። እስራኤል ይህንን ትበል እንጂ ዓለም ከመደገፍ ሊቆጠብ እንደሚችል አንዳንድ አመላካች ሁኔታዎች እየተስተዋሉ ይገኛሉ። የዓለም መሪዎች ጦርነቱ ሊጀምር አካባቢ ኔታንያሁን አበጀህ ቢሏቸውም ጊዜው ሲራዘምና የኔታንያሁ ግትር አቋም ከተመለከቱ በኋላ አሁንስ አልበዛም አይነት ስሜት እያንጸባረቁ ይገኛሉ። ይህ እንዲህ እንዳለ የቱርክ መንግስት በቅርቡ ደቡብ አፍሪካ በእስራኤል ላይ የመሰረተችው የዘር ማጽዳት ክስ እንደምትቀላቀልና የክስ መመስረቻ ሰነድና መረጃዎችን አጠናክራ እጇ ላይ ማስገባቷን በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ ባለፈው እሁድ ዕለት አስታውቃለች። ቱርክ ደቡብ አፍሪካ የመሰረተችው ክስ የዓለም አቀፉ ፍርድ ቤት ሊገፋበት እንደሚገባና ክሱን ውድቅ የሚደረግበት ማንኛውም አይነት ውሳኔ እንደማትቀበል እየገለጸች ነው። ቱርክ የፍልስጤምን ሕዝብ በማንኛውም ሁኔታ መደገፏን እንደምትገፋበት የውጭ ጉዳይ ሚኒስትሩ መናገራቸው ተሰምቷል። ሚኒስትሩ በሄግ ከተማ የተሰየመው ዓለም አቀፉ ፍርድ ቤት እስራኤል እየፈጸመች ያለችውን የዘር ማጥፋት ወንጀል በአፋጣኝ እልባት እንዲሰጥበት ጠይቀዋልም ነው የተባለው። ደቡብ አፍሪካ ሄግ በሚገኘው ዓለም አቀፉ ፍርድ ቤት ያቀረበችውን ክስ ውድቅ ሊደረግ ከሚችልበት ማንኛውም ድርጊት እንዲቆጠብ ማሳሰባቸውንም ተመላክቷል። ደቡብ አፍሪካ በሄግ ለሚገኘው ፍርድ ቤት ያቀረበችውን ክስ ምናልባትም ዓመታት ሊወስድ እንደሚችል እየተነገረ ቢሆንም እንዲህ ያሉ ማታለያ ስልቶችን መከተል የሚያመጣው ጣጣ ብዙ ነው ሲሉ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የሀገራቸውን አቋም ለዓለም አቀፉ ሕብረተሰብ እወቁልኝ ብለዋል።
ይህ እንዲህ እንዳለ ባሳለፍነው እሁድ ዕለት የሐማስ መሪ እስማኤል ሃኔ በጋዛ ሰርጥ የተኩስ አቁም ስምምነት ላይ ለመድረስ የሚደረገው ጥረት እየተበላሸ መምጣቱን ሲናገሩ ተደምጠዋል። የሐማሱ መሪ እስራኤል ሃኔ የተኩስ አቁም ስምምነቱ የከሸፈ እንደሆነ ተጠያቂው ቤንያሚን ኔታንያሁ ናቸው ሲሉ የስምምነቱ አቅጣጫ ወዳልተፈለገ ሁኔታ እየተጓዘ እንዳለ ፍንጭ ሰጥተዋል። የተኩስ አቁም ስምምነቱ የማይሳካበት ደረጃ ላይ ከደረሰ ውርድ ከራሴ ማለታቸውን የቱርክ ዜና ወኪል አናዱሉ እስማኤል ሃኔን ነግረውኛል ሲል ዘግቧል። የሐማሱ መሪ እስማኤል ሃኔ እንደገለጹት ከሆነም አሁንም ጥቃቱን መቆም አለበት የሚል አቋም እንዳላቸውና የእስራኤል ጦር አካባቢውን ለቀው የሚወጡበት ዋስትና የሚሰጥ ኃይል እንሻለን ማለታቸውን ተሰምቷል። በዘገባው ሐማስ የእስረኞች ልውውጥ ስምምነት ላይ ለመድረስ ፍላጎት እንዳለው ጠቅሶ ሆኖም የእስራኤል መንግስት ፍላጎት ያለው አይመስልም ሲል በዘገባው ያትታል። ከዚህ ቀደም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሐማስ ጋር የታገቱት እስረኞች ልውውጥ ስምምነት ለማድረግ የቀረበላቸው ጥሪ ውድቅ ማድረጋቸውን የሚታወስ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተለያዩ አቅጣጫዎች እየተነሱባቸው ያሉ ክሶች ለማስተባበል እየሞከሩ እንደሚገኙ ታውቋል። ይባስ ብሎ የጦርነቱ ሁኔታ በዚሁ ከቀጠለና አንዳች መቋጫ ካላገኘ የዓለም አቀፍ የሰብአዊ መብቶች ተቆርቋሪዎች ጠቅላይ ሚኒስትሩን ፊታቸው ሊያዞሩባቸው ይችላሉ እየተባለ ይገኛል። በቅርቡ የእስራኤል ኃይሎች ኪችን የተሰኘውን ዓለም አቀፉ ረድኤት አቅራቢ ድርጅት ሰራተኞች ላይ በሰነዘረው ጥቃት ሰባት ያህል የረድኤት ሰራተኞችን መገደላቸው ተከትሎ የምዕራቡ ዓለም ማህበረሰብ ቁጣ ቀስቅሶ እንደነበር የሚታወስ ነው። የጥቃቱ ሰለባ ከሆኑት መካከልም ሶስቱ የእንግሊዝ ዜጎች መሆናቸውንና ገሚሶቹ ደግሞ የሌሎች የአውሮፓ ሀገራት ጥምር ዜግነት የነበራቸው ናቸው። የእስራኤል ባለስልጣናት ጦርነቱን በፍጥነት ካልቋጩት በስተቀረ መልኩ ሊቀይር እንደሚችል እየተነገረ ይገኛል። ትንታኔውን ስናዘጋጅ ሚድል ኢስት ሞኒተርን፣ አልጀዚራን፣ ቢቢሲንና ሮይተርስን ተጠቅመናል።